አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን ነው በአዳዲስ ጉዳዮች መጥቷል። ለዛሬ የተመራረጡ አበይት ነጥቦች ተከታዮቹ ናቸው። ጥቂት ሰዓታት የቀሩት የህወሓቱ የመቀለው ፍጥጫ ከወዲሁ እጅግ በርካታ ውዝግቦችን እያስተናገደ ይገኛል። በዶክተር ደብረጽዮን የሚመራው የህወሓት አንዱ ክፍል ወይንም አንጃ ከፌዴራል መንግስት፣ ከኢትዮጵያ ብሔራዊ ምርጫ ቦርድ እንደዚሁም ከትግራይ ክልል ጊዜያዊ አስተዳደር ጋር እየተፋለመ ለ9 ሰዓት ቀጠሮ ይዘዋል። በአቶ ጌታቸው ረዳ የሚመራውና ለውጥ ፈላጊ የተባለ እየተሰየመ የሚገኘው ሌላኛው ኃይል የዛሬው ጉባኤ እንዳይካሄድ የቻለውን ሁሉ እያደረገ ነው ተብሏል። ከዚህ ጋር በተያያዘ የተሰሙ አዳዲስ ጉዳዮችን በጥንቅራችን ትሰማላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። የህወሓት ከበርካታ አስርት ዓመታት በኋላ ተፈጠረ የተባለው ጉባኤ ወዴት ያመራል ተብሎ በጉጉት እየተጠበቀ የሚገኘው ጉዳይ ብዙዎችን እያወዛገበ ቀጥለዋል። ጥቂት ሰዓታት ብቻ የቀሩት የመቀለው ፍጥጫ በሁለት ቡድኖች ተከፍሎ መቀለን ውጥረት ውስጥ ከቷታል እየተባለ ነው። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የሚገኙባቸው በርካታ የማዕከላዊ ኮሚቴ አባላት በተቃውሞና በሌሎች ምክንያቶች የማይሳተፉበት የድርጅቱ ማዕከላዊ ቁጥጥር ኮሚሽንና የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈጉት 14ተኛው የህወሓት ጉባኤ ዛሬ ከቀኑ 9 ሰዓት ጀምሮ በይፋ የመክፈቻ ስነ ስርዓት በመቀለ መካሄድ እንደሚጀምር ቀን፣ ቦታና ሰዓት ተቆርጦለታል ተብሏል። ለ6 ተከታታይ ቀናት ይከናወናል የተባለው የህወሓት 14ኛው ጉባኤ ከፌዴራል መንግስት ጦርነት ያስከትላል፣ ከብዙዎች ደግሞ እጅግ ውድ ዋጋ ያስከፍላል በሚል ከወዲሁ ማስጠንቀቂያ እየተሰጠበት ቢሆንም በመቀለ ግን አሻፈረኝ ያለው ኃይል ጉባኤ ለማካሄድ ከወዲሁ ዝግጅቱን አጧጡፏል እየተባለ ነው። ደም አፋሳሹ የ2 ዓመት የሰሜን ኢትዮጵያ ጦርነት ጥቅምት 4 2016 ዓ.ም ቆሞ በደቡብ አፍሪካ ፕሪቶሪያ የሰላም ስምምነት የፈረመው ህወሓት በታሪኩ ለአራተኛ ጊዜና እጅግ አደገኛ ነው የተባለለት የመከፋፈል አደጋ እንደተጋረጠበት ተሰምተዋል። ህወሓት የተጋረጠበትን አደጋ መፍታት ማስቀደም አለበት፣ አይደለም ድርጅቱ ያጋጠመው ፈተና በጉባኤ ብቻ ነው መፈታት የሚችለው በሚሉት ሀሳቦች ተወጥሮ ለወራትም ስብሰባ ተቀምጦ መግባባት አቅቶትም ለአራተኛ ጊዜ እንደተከፋፈለ ነው የተሰማው። የህወሓት ጽሕፈት ቤትና ማህተም የተቆጣጠረው በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ኃይል የድርጅቱ ማዕከላዊ ቁጥጥር ኮሚሽንና የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈጉት 14ተኛ ብሎ የሰየመው ጉባኤን ለማካሄድ ለዛሬ ከቀኑ 9 ሰዓት ጀምሮ በመቀለ ከተማ በሰማዕታት ሐውልቲ አዳራሽ ጉባኤ ድህነት ማለትም የመዳን ጉባኤ በሚል መሪ ቃል ለማዘጋጀት ከወዲሁ ሽር ጉድ እያለ ነው ተብሏል። በጊዜያዊ አስተዳደሩ ፕሬዝደንት የሆኑትና በድርጅቱ ምክትል ሊቀመንበር ጌታቸው ረዳ የሚመሩት 14 የማዕከላዊ ኮሚቴ አባላት ደግሞ ጉባኤው ህወሓትን የሚያጠፋ፣ ለትግራይ ህዝብ ሌላ ችግርና የእርስ በርስ ግጭት የሚጋብዝ አደገኛ ጉባኤ በማለትም በይፋ ባወጡት መግለጫ እየተቃወሙት ነው። በነ ዶክተር ደብረጽዮን የሚመራው የህወሓት ክንፍ በከፍተኛ ተቃውሞ ታጅቦ ከዛሬ ነሐሴ 7 2016 ዓ.ም ጀምሮ በሚቀጥሉት 6 ተከታታይ ቀናት 14ተኛውን ጉባኤ ማካሄድ ይጀምራል ተብሎ የሚጠበቅ ሲሆን አንዳንድ ለድርጅቱ ቅርበት ያላቸው ጸሐፊዎች ባሰራጩት መረጃ ካሉት 50 የማዕከላዊ ኮሚቴ አባላት በተቃውሞና በሌሎች ምክንያት ግማሽ የሚሆኑት ወይንም 50% የሚጠጉ አይሳተፉም ተብሏል። እንደ ቲክቫ ዘገባ ጸሐፊዎቹ የማይሳተፉት የማዕከላዊ ኮሚቴ አባላት ሶስቱ በመስዋዕት የተለዩ፣ ሶስቱ በውጭ ሀገር ያሉ፣ አንዱ አስቀድሞ ከድርጅቱ የለቀቀ፣ ሁለቱ ከድርጅቱ የተባረሩ እንደዚሁም 14ቱ በጉባኤው አንሳተፍም ያሉ ስለመሆናቸው ነው የተሰማው። በጠቅላላ 23 በማለት በምክንያት አስደግፈውም ስም ዝርዝር ጭምር በመግለጽም እየጠቀሷቸው ይገኛሉ። በትግራይ ክልል ደቡባዊና ምዕራባዊ ዞኖች በሚል የተካለሉት የራያና የወልቃይት ጠገዴ ሰቲት ሁመራ ዞን ሙሉ በሙሉ፣ መቀለ ከተማን ጨምሮ የደቡባዊ ምስራቅና አካባቢ ዞኖች ተወካዮች በከፊል ያልተሳተፉበት የህወሓት 14ተኛ ጉባኤ ዛሬ ከቀኑ 9 ሰዓት ጀምሮ በከፍተኛ ተቃውሞ ታጅቦ መካሄድ ይጀምራል። ውጤቱ ምን ይሆን? ወዴትስ ያመራል? እውን ጠቅላይ ሚኒስትሩ ይህ ጉባኤ የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ሳይሰጠው የሚካሄድ ከሆነ ያለምንም ጥርጥር በድጋሜ ወደ ጦርነት ያስገባናል ሲሉ ቀድመው ያቀረቡት ማሳሰቢያ አሊያም ማስጠንቀቂያ ይፈጸም ወይ የሚሉ ስጋቶች ከወዲሁ በስፋት እየተንጸባረቁ ይገኛሉ። የኢትዮጵያ ብሔራዊ ምርጫ ቦርድ ቀደም ብሎ ለህወሓት እውቅና አልሰጥም ሲል ይፋ ያደረገበትን መግለጫ አሰራጭተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት በዛሬው ዕለት ለሚያካሄደው ጠቅላላ ጉባኤም ሆነ በጉባኤ ላይ ለሚተላለፉት ውሳኔዎች በሙሉ እውቅና እንደማይሰጥን ያስታወቀው ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት ለብሔራዊ ምርጫ ቦርድ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት እንደነበረባቸው ነው ያስታወቀው። ምርጫ ቦርድ ይህንን ያስታወቀው በትላንትናው ዕለት ለህወሓት በጻፈው ደብዳቤ ነው። የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ፊርማ ያረፈበት ይህ ደብዳቤ ህወሓት ጠርቶታል የተባለውን ጠቅላላ ጉባኤ የሚመለከት እንደሆነ በመግቢያው ላይ ተቀምጧል። ይህ ደብዳቤ ህወሓት በቦርዱ በልዩ ሁኔታ እንዲመዘገብ ከተደረገ በኋላ ከቦርዱ የህጋዊ ሰውነት ማረጋገጫ የምስክር ወረቀት እንደተሰጠው አስታውሰዋል። ህወሓት ይህ የምስክር ወረቀት ከደረሰው በኋላ የሚተዳደረው በ2011 ዓ.ም በወጣውና ባለፈው ግንቦት ወር በተሻሻለው የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት መሆኑ ነው ቦርዱ የጠቀሰው። ቦርዱ ይህን አዋጅ መሰረት በማድረግ ባለፈው ሳምንት አርብ ካሳለፋቸው ውሳኔዎች መካከል የፓርቲውን ጠቅላላ ጉባኤ የሚመለከተው እንደሚገኝበትም በዚህ ደብዳቤ ላይ ተመላክተዋል። ቦርዱ በዚህ ውሳኔው ህወሓት በልዩ ሁኔታ ከተመዘገበበት ዕለት ጀምሮ ባሉት 6 ወራቶች ውስጥ ጠቅላላ ጉባኤ ማድረግ እንዳለበትም አሳስቦ ነበር። ፓርቲው ጠቅላላ ጉባኤውን ከማድረጉ ከ21 ቀናት በፊት ለብሔራዊ ምርጫ ቦርድ ማሳወቅ እንዳለበትም በውሳኔው ላይ ሰፍሮ ይገኛል። ቦርዱ ይህን ቀነ ገደብ የሰጠው የፓርቲውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ለመከታተል እንዲረዳው ስለመሆኑ ነው በወቅቱ የተገለጸው። ህወሓት ጠቅላላ ጉባኤውን ማካሄድ ያለበት የቦርዱ ታዛቢዎች በሚገኙበት እንደሆነም የቦርዱ ውሳኔ ያትታል። ብሔራዊ ምርጫ ቦርድ እነዚህን ግዴታዎች ለፓርቲው ቢያሳውቅም ህወሓት ጠቅላላ ጉባኤውን እንደሚያደርግ የተረዳው በመገናኛ ብዙኃን ዘገባዎች መሆኑን በዚህ ደብዳቤ ላይ ተገልጿል። ቦርዱ ለአንድ ጠቅላላ ጉባኤ መደረግ አስፈላጊ የሆኑ የቅድመ ዝግጅት ስራዎችን እንዲያውቅ ባልተደረገበት፣ ባልተከታተለበትና ባላረጋገጠበት እንደዚሁም የቦርዱ ታዛቢዎች ባልተገኙበት ተጠራ የተባለው ጠቅላላ ጉባኤ ሊካሄድ አይችልም ሲልም በዚህ ደብዳቤ አጽንኦት ሰጥቶታል። ምርጫ ቦርድ ይህም ቢልም ህወሓት ግን ጠቅላላ ጉባኤውን በዛሬው ዕለት ከቀኑ 9 ሰዓት ጀምሮ እንደሚያካሂድ ይፋ አድርጓል። በጠቅላላ ጉባኤ ላይ የሚሳተፉ ተወካዮችም ከትናንት በስቲያ ጀምሮ ወደ መቀለ ከተማ በመግባት ላይ መሆናቸውንም ፓርቲው በይፋዊ የማህበራዊ ትስስር ገጹ ላይ በተከታታይ እያስተዋወቀ ይገኛል። ብሔራዊ ምርጫ ቦርድ ጠቅላላ ጉባኤው ከራሱ ፈቃድ ውጪ ከተካሄደ ለጉባኤም ሆነ በጉባኤዎች ላይ ለሚወሰኑ ውሳኔዎች በሙሉ እውቅና እንደማይሰጥ በዚህ ደብዳቤ ላይ ይፋ አድርጓል። ይህ ጉባኤ ያለ ኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የሚካሄድ ከሆነ ወደ ጦርነት እንገባለን ሲል ይፋ አድርጎ የነበረው የፌዴራል መንግስት ከሰሞኑ ባወጣው መግለጫ የህወሓት ህጋዊ ሰውነትን የመመለስ ጉዳይ በህግና በምርጫ ቦርድ አሰራር ብቻ እልባት የሚያገኝ መሆኑን አጽንኦት ሰጥቶበት ነበር። በመንግስት ኮሚኒኬሽን ጉዳዮች ሚኒስቴር በኩል የወጣው መግለጫ እንደሚያሳይ ከሆነ የፓርቲውን የህግ ሰውነትና የምዝገባ ጉዳይ በተመለከተ የፌዴራል መንግስት በፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይንም ግዴታ የለም ሲል አስታውቆ ነበር። በአንጻሩ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት እንደ አዲስ በኢትዮጵያ ብሔራዊ ምርጫ ቦርድ ይመዝገብ ማለት የፕሪቶሪያውን ስምምነት ፈራሚ ባለቤትነት ማሳጣት ነው ሲሉ ከወደ መቀለ በሰጡት መግለጫ ሞግተው ነበር። ህወሓት የምርጫ ቦርድን ውሳኔ ያልተቀበለው ፓርቲው ህጋዊ ሰውነቱን ወደነበረበት እንዲመልስ ያቀረበውን ጥያቄ መመለስ በመሆኑ ምክንያት እንደሆነ ከጥቂት ቀናት በፊት የወጣው የፌዴራል መንግስት መግለጫ አስታውቆ ነበር። የብሔራዊ ምርጫ ቦርድ ውሳኔ በፕሪቶሪያው ስምምነት ያልተመሰረተ፣ ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች እንደዚሁም የነበሩ ውይይቶችን የሚቃረኑ ዝርዝር ይዘቶች በህወሓት ላይ የሚጭን ነው ሲል ፓርቲው በዚህ መግለጫው ላይ ተችቶታል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ለዚህ የህወሓት መግለጫ በሰጠው ምላሽ በስምምነቱ መሰረት ህወሓት የሀገሪቱን ህገ መንግስት፣ ህጎች፣ የፌዴራል ተቋማትና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ ገብቷል ሲል ሞግቶም ነበር። የመቀለው ፍጥጫ ብዙዎችን እያነጋገሩ በሚገኙ የተለያዩ አነጋጋሪ ክስተቶችም እያጀቡት ይገኛሉ። ከዚህ መካከል ህወሓት ከዚህ ቀደም በራሱ በጀት በራሱ አመራር ሲያስተዳድራቸው የነበሩ መገናኛ ብዙኃን ከወደ መቀለ ስሜን የሚያጠለሹ መረጃዎችን እያሰራጩብኝ ነው ሲል ከሷል። ህወሓት ድምፀ ወያኔና ትግራይ ቴሌቪዥን ጣቢያዎች የተዛባ መረጃ እያሰራጩብኝ ነው ሲል ነው የኮነነው። የተዛባ መረጃውንም ከማሰራጨት እንዲቆጠቡም አሳስበዋል። በታሪኩ ለአራተኛ ጊዜ እጅግ የከፋ ክፍፍል ውስጥ ገብቷል የተባለለት የሚገኘው የህዝባዊ ወያኔ ሓርነት ትግራይ ህወሓት በክልሉ የሚሰራጩ መገናኛ ብዙኃን ማለትም የትግራይ ቴሌቪዥን፣ ድምፀ ወያኔና ኤፍኤም መቀለ በሚያካሄደው ጉባኤ ዙሪያ የተዛባ መረጃ እያሰራጩ ይገኛሉ ሲል ነው የኮነነው። ፓርቲው ለመገናኛ ብዙኃን ባሰራጨው ደብዳቤ ጉባኤውን ለማደብዘዝና ህዝብን ለማደናገር የተዛባ ዘገባ እያቀረባችሁ በመሆኑ ከዚህ ተግባራችሁ ልትቆጠቡ ይገባል ሲል አስጠንቅቀዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በይፋ የማህበራዊ ሚዲያ የፌስቡክ ገጹ ባጋራው ደብዳቤ የመገናኛ ብዙኃኑ ህዝብን ለማደናገርና በስሜት ለማነሳሳት ያለሙ ፕሮግራሞች እንደዚሁም ዜናዎች እያሰራጫችሁ ለመሆኑ ሁሉም የሚያውቀው ጉዳይ ነው ብሎታል። በመሆኑም ህወሓት ተቋማዊ አሰራርና ዲሞክራሲ አንድነት ያለው ፓርቲ ነው ያለው ደብዳቤ መገናኛ ብዙኃኑ በቂ የፓርቲ መረጃዎችንና መግለጫዎችን ችላ በማለት ህዝቡን ለማሳሳትና የግለሰብ አመራሮችን ያልተገደበ ባህሪ የሚያጎላ የተዛባ አቅጣጫ በመከተል ላይ ይገኛሉ ሲልም ተችቷል። የህዝብ ሚዲያ ተቋማትን ተልዕኮና ኤዲቶሪያል ፖሊሲ ወደ ጎን በማለት ከህግ፣ ከስነ ምግባርና ከገለልተኛ ጋዜጠኝነት መርህ ጋር የሚቃረኑ አካሄዶችን እየተከተሉ ነው ሲልም ወቅሷል። የተዛቡና ሚዛናዊ ያልሆኑ ፕሮግራሞቻችሁና ዜናዎቻችሁን ከማሰራጨትም እንድትቆጠቡ ሲል ህወሓት ስለማስጠንቀቁም ከዚሁ ከማህበራዊ ትስስር ገጽ ላይ የተሰራጨው ደብዳቤ ያሳያል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅሮቻችን እየተደመጡ ይገኛሉ። ወደ ሌላኛው ጉዳያችን እናምራችሁ። በአማራ ክልል ተጠልለው የነበሩ ሱዳናውያን ስደተኞች ወደ ሀገራቸው ለመመለስ የእግር ጉዞ መጀመራቸው ተነግረዋል። በአማራ ክልል ምዕራብ ጎንደር ዞን የሚገኙ የአውላላና ኩመር መጠለያ ጣቢያዎች ውስጥ ተጠልለው የነበሩ 800 ሱዳናውያን ስደተኞች በጸጥታ ችግር ምክንያት ወደ ሀገራቸው ለመመለስ የእግር ጉዞ መጀመራቸውን የተሰማው። ስደተኞቹ ከዚህ ቀደም ለ3 ወራት ያክል በጸጥታ ችግርና በአገልግሎት እጥረት ምክንያት ከመጠለያ ጣቢያዎች ወጥተው ኑሯቸውን በጎዳና ዳር አድርገው እንደነበረ የመንግስታቱ ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ገልጾ ነበር። ኮሚሽኑ በሱዳን ካለው ቀውስ የተነሳ እንደዚህ አይነቱን ጉዞ እንደማይደግፈው ገልጾ ስደተኞቹ ወደ አዲሱ አፍጥጥ የመጠለያ ጣቢያ እንዲገቡ እንደሚያበረታታ መግለጹን የአሜሪካ ድምፅ ራዲዮ ዘገባ ያመለክታል። ባሳለፍነው ሐምሌ ወር ላይ የአውላላ ስደተኞች መጠለያ ጣቢያ አካባቢ ሰፍረው የነበሩ ስደተኞች ላይ በተፈጸመ ጥቃት የሁለት ሱዳናውያን ስደተኞች ሕይወት ማለፉንና 10 ስደተኞች መቁሰላቸውን መገናኛ ብዙኃን ዘግበው ነበር። በተጨማሪም በዚሁ በተመሳሳይ በሐምሌ ወር በአማራ ክልል በሱዳናውያን መጠለያ ካምፕ አቅራቢያ በመንግስት የጸጥታ ኃይሎችና በታጣቂዎች መካከል በተደረገው ውጊያ 9 የመንግስት የጸጥታ ኃይሎች መገደላቸውና ስደተኞችም መጎዳታቸው ተዘግቦ ነበር። በአካባቢው በተፈጠረው ከፍተኛ የጸጥታ ስጋት ምክንያት የተባበሩት መንግስታት ድርጅት የስደተኞች ድርጅት በአማራ ክልል የስደተኞች ካምፕ ላይ ተጠልለው የሚገኙ ሱዳናውያን ስደተኞችን ወደ ሌላ ቦታ ለማዛወርም እየሰራ ስለመሆኑ ገልጾ እንደነበረ የሚታወስ ሲሆን፣ ከዛሬ ጀምሮ በአካባቢው ሰፍረው የነበሩት ሱዳናውያን ስደተኞች ከምዕራብ ጎንደር ጋር በሚዋሰኑ የሱዳን ግዛቶች በተሰሩ አዳዲስ መጠለያ ካምፖች እንዲሰፍሩ ዝግጅት ተደርጎ ስደተኞቹን በእግራቸው ጉዞ መጀመራቸው ነው የተሰማው። ኢትዮጵያ ከ1.1 ሚሊዮን በላይ ስደተኞችን እንዳስጠለለች የሚታወቅ ሲሆን፣ በአቅርቦት ውስንነት ምክንያት እንደ ኩመርና አውላላ ባሉ የስደተኞች መጠለያ ጣቢያዎች ለስደተኞች የሚሰጠው አገልግሎት ላይ ፈተና ማጋጠሙ ተደጋግሞ ተናግረዋል። የሱዳኗ ገዳሪፍ ግዛትም ከአማራ ክልል ምዕራብ ጎንደር ዞን ለሚመለሱ ሱዳናውያን ስደተኞች ሶስት መጠለያዎችን የጠረፍ ከተማ ከሆነችው ጋላባት አካባቢ ለማቋቋም ከተመድ ስደተኞች ኮሚሽን ጋር መስማማቱን የሀገሪቱ ዜና ምንጮች ዘግበዋል። ከአውላላና ኩመር መጠለያ ጣቢያዎች የወጡ 800 የሚገመቱ ስደተኞችም ወደ ሀገራቸው ለመመለስ ወደ ድንበር እየተጓዙ መሆኑን ዘገባዎቹ ጠቅሰዋል። የኢትዮጵያ መንግስት ስደተኞቹ ድንበሩን እንዲሻገሩ መፍቀዱን ኮሚሽኑም በይፋ ተናግሯል ተብሏል። የስደተኞች ኮሚሽኑ ግን ስደተኞች ወደ ሱዳን እንዲመለሱ እንደማያስተባብርና ይልቁንም ወደ አዲሱ አፍጥጥ የስደተኞች መጠለያ እንዲገቡ ማበረታታትን ቅድሚያ እንደሚሰጥ ነው ተናግሯል በሚል እየተዘገበ የሚገኘው። ወደ መጨረሻ ጉዳያችን እናምራችሁ። የተባበሩት መንግስታት ድርጅት መንግስት ያልሆኑ ሀገር በቀልና የውጭ ድርጅቶች እንደዚሁም ለጋሾች ኢትዮጵያ ውስጥ የረድኤት ሰራተኞች ሊከተሏቸው የሚገቧቸውን ለረድኤት ስራ አስፈላጊ የሆኑ የስነ ምግባር ደንቦችና የጋራ አሰራር መርሆችን የያዙ ሰነዶችን አዘጋጅተዋል። ሰነዶችን ማዘጋጀት ያስፈለገው በሲቪሎች፣ በረድኤት ሰራተኞችና ንብረቶች ላይ የደህንነት ስጋቶችና አደጋዎች በተደጋጋሚ በመፈጠራቸው እንደሆነ የተባበሩት መንግስታት ድርጅት ገልጸዋል። የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ ኃላፊ ዶክተር ራሚዝ አላክባሮቭ ዓለም አቀፍ የረድኤት ድርጅቶች ለኢትዮጵያ ሕዝብ ሰብአዊ እርዳታ ማቅረብ የሚችሉት ያለምንም ጣልቃ ገብነት ሁሉም አካባቢዎች ተደራሽ ሲሆኑላቸውና በሁሉም ባለድርሻ አካላት ተቀባይነት ሲያገኙ እንደሆነ ገልጸዋል። በሀገሪቱ ውስጥ በረድኤት ሰራተኞች ላይ የሚፈጸም ማናቸውም ጥቃት ተቀባይነት እንደሌለውና ድርጅታቸው እንደማይታገሰው ዶክተር አላክባሮቭ ማስታወቃቸውን ነው ዋዜማ የዘገበችው። የረድኤት ድርጅቶች በእርዳታ ስርጭት ደህንነት ዙሪያ ሰሞኑን ከመከላከያ ሰራዊት አዛዦች ጋር ውይይት ማድረጋቸው የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስለሰማችሁን በድጋሚ አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።